ማደግ ጀመረ። የተጠጋው ሰው መንፈስ የሞላበት ነው። ጸጋ የተሞላ ነው። Encounter ያለው ነው። ጌታን የሚወድ ነው። የወንጌል passion ያለው ነው። መንፈስ ቅዱስን የሚሰማ ነው። ጌታ ኢየሱስን ፊት ለፊት የተገናኘው ሰው ነው። የጌታ እጅ የነካችው ሰው ነው። ታላላቅ ጸጋ የሚገለጥበት ሰው ነው። ይህን ሰው ተጠግቶ ማደግ ጀመረ፣ መጨመር ጀመረ። አይኖቹ ተከፈቱ፣ ይጽፋል። እጅግ አስደናቂ ደራሲ ሆነ። እጅግ አስደናቂ፣ ለአንድ ግለሰብ ነው የጻፈው ተብሎ ይታመናል። ሉቃስ ወንጌልንም ሐዋርያ ስራንም ለአንድ ሰው፣ ለአንድ ግለሰብ። ምዕራፍ 1 ቁጥር 1 አነባለሁ። ሉቃስ ወንጌል ምዕራፍ 1 ቁጥር 1፣ ሐዋርያ ሥራ ምዕራፍ 1 ቁጥር 1። የከበርህ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርኸው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። ጠንቃቃ ጸሐፊ ነው። ታሪክ አዋቂ ነው። እያንዳንዱን በትክክለኛው መስመር ሰንዶ ማስቀመጥ የሚችል ነው። ጠይቆ ነው፣ ተረድቶ ነው፣ እውነትን ይዞ የሚጽፍ ነው። Compile ያደርጋል። የእንግሊዝኛውን አይቼዋለሁ። Investigated consecutive order exact truth። እርግጡን ነው ምጽፍልህ፣ ትክክለኛውን ነገር ነው ላስረዳህ የምሞክረው። ቴዎፍሎስ ሆይ። ይሄ ቴዎፍሎስ ማን ነው? ቴዎፍሎስ እንደሚታመነው አንድ ሮማዊ ባለስልጣን ነው። የከበርህ ይላል። Noble ነው፣ excellent ነው። የከበርህ ቴዎፍሎስ ሆይ፣ ብዙዎች የሚስማሙት ለአንድ ግለሰብ ጽፎታል ይላሉ። ሌሎች ደግሞ አይ አይደለም፣ ቴዎፍሎስ ሌሎች ቅዱሳንንም የሚወክል ነው። ለምን? ቴዎፍሎስ ማለት የስሙ ትርጓሜ የእግዚአብሔር ወዳጅ ማለት ነው። Theo and philos። ቴዎ ማለት God፣ እግዚአብሔር፣ ያህዌ Jehovah ማለት ነው። ፊሎስ brotherly love፣ የወንድማማች ፍቅር ማለት ነው። በወንድማማች ፍቅር ላሉ፣ በእግዚአብሔር ፍቅር ላሉ ቅዱሳንም የተጻፈ ነው ብለው ያምናሉ በአንድ ሰው picture ውስጥ። ይሁን፣ እሱም መልካም ነው። ነገር ግን ሉቃስ እጅግ ጠንቃቃ ጸሐፊ፣ መልእክቱን በትክክል አድራሽ፣ በጣም ታሪክ አዋቂ፣ እጅግ ደግሞ የእግዚአብሔርን እውነት ለአንድ ሰው እንኳን ለማድረስ የሚተጋ ሰው ነበረ። እንዲህ አይነት ትጋት፣ እንዲህ አይነት excellence፣ እንዲህ አይነት quality በሰው ውስጥ ሲገባ ዘመን ተሻጋሪ መልእክት ነው እግዚአብሔር የሚያሳልፈው በውስጥ ማለት ነው። እንደዚህ ብዬ ላውጅ ነው። በጌታ በኢየሱስ ስም ዘመን ተሻጋሪ መልእክት በእናንተ ውስጥ አስቀምጦ ያሳልፍ። ይሄ አዲስ ነገር ይጀምር። ሃሌሉያ። Thank you Jesus። አሜን። እግዚአብሔር የተባረከ ይሁን። ቅድም እንዳልኳችሁ ዝግጅትና ተልእኮን ታያላችሁ። ምዕራፍ 1 ቁጥር 8 ላይ በምንድን ነው የተዘጋጁት? በጸሎት። ምዕራፍ 1 ቁጥር 14 ላይ እንደዚህ የሚል ቃል አነባለሁ። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። ትላንት ያልነበረ ትጋት፣ ትላንት ያልነበረ መነሳሳት፣ ትላንት ያልነበረ commitment ውስጣቸው ገባ። ምክንያቱም ጌታ ኢየሱስ ክርስቶስ ከእነርሱ ተለይቶ ሄዷል። የተስፋ ቃል ሰጥቷቸዋል። ያንን ይጠባበቃሉ። ምዕራፍ 1 ከቁጥር 3 ጀምራችሁ ማንበብ ትችላላችሁ። ሰዓቴን ለመቆጠብ ያህል ነው። እሱን ግን ባነበው መልካም ነው። ባነበው መልካም ነው። ምዕራፍ 1 ቁጥር 3 ጀምሮ እናነባለን። እንደዚህ ይላል። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ ጥምቀት በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እስቲ አሜን በሉ። ከጥቂት ቀን በኋላ ትጠመቃላችሁ። ምዕራፍ 2 ቁጥር 1 ላይ ስትመጡ በዓለ 50ም በደረሰ ጊዜ ይላል፣ ወይም በበዓለ 50 ይላል። በዓለ 50 መንፈስ ቅዱስ የወረደበት በዓል ማለት አይደለም። በዓለ 50 ወይም ጴንጤቆስጤ ማለት መንፈስ ቅዱስ የወረደበት ማለት አይደለም። ጴንጤቆስጤ ጥሩ ነው፣ ቃሉ ጥሩ ነው። ፔንቴ የግሪክ ቃል ነው። ፔንቴ 50ኛ፣ 50ኛ ማለት ነው።
በዓለ 50 አይሁዳውያን የሚያከብሩት በዓል ነው። ለብዙ ዘመን ሲያከብሩት የመጡት በዓል እንደሆነ ትመለከታላችሁ። ያ በዓል በደረሰ ጊዜ በዓለ 50 በዋናነት ሁለት ወይም ሶስት ዋና ዋና ነገሮችን ይይዛል። ይህንን በዓል ያከብራሉ። ዋነኛው በዓለ 50 የእግዚአብሔር ሕግ ለሙሴ የተሰጠበት በዓል ነው። ሕጉ የወረደበት ነው። ወይም ደግሞ ምንድን ነው የበኩራት በዓል ሻቭኦት ይሉታል። ይህንን የሚያከብሩበት ነውና 50ኛው ቀን 7 ሳምንታትን ትቆጥራለህ። 7 ጊዜ 7 ስንት ነው? 49። በ50ኛው ቀን ይህን በዓል ታደርጋለህ አለው። Exactly በዛ ቀን ነው ጌታ ኢየሱስ የሞተው። በፋሲካ ጊዜ ነው ወይም በፋሲካ ዕለት ነው። ያንን በዓል በሚያከብሩበት ሰሞን ማለት ነው። እና ቅድም አነበብኩላችሁ 40 ቀን እየታያቸው ይላል። 40 ቀን እየታያቸው፣ 40 ቀን ከሙታን ተነስቶ ለነሱ ይገለጥላቸው ነበረ። በብዙ ማስረጃ ማለት ነው። ይታያቸው ነበረ፣ ይገለጥ ነበረ። በተዘጉ ደጆች ይገባ ነበረ፣ ይዳስሱት ነበረ። ለ40 ቀን ተመላልሷል። 3 ቀን በመቃብር ቆይቷል። ስንት ሆነ አንድ ላይ? 43። ጌታ ኢየሱስ ደግሞ እንደዚህ አላቸው፣ ከጥቂት ቀን በኋላ አብ የሰጠውን ተስፋ ትቀበላላችሁ። አብ የሰጠው ተስፋ ምንድን ነው? ኢዩኤል ምዕራፍ 2 ነው። ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ይህን ተስፋ ጠብቁ። ከጥቂት ቀን በኋላ 50 ቀን ስትቆጥሩ 40 ቀን ጌታ ኢየሱስ ከሙታን ተነስቶ ተገልጦላቸዋል። 3 ቀን በመቃብር ቆይቷል። 43። ብዙዎች የሚስማሙት እኔም የምስማማው 7 ቀን ማለት ነው። ጌታ ኢየሱስ ካረገ በኋላ ከ7 ቀን በኋላ ያቺን 7 ቀን ነው በብዙ ትጋት በጸሎት በጸሎት በምልጃ የእግዚአብሔርን ፊት በመፈለግ ያሳልፉ ነበረ። ዝግጅት፣ ተልእኮ፣ አዲስ ነገር ሊጀምር ነው። የትጋት መንፈስ ይውደቅብህ። አዲስ ነገር ሊሆን ነው። የትጋት መንፈስ በአንቺ ላይ ይምጣ። አዲስ ነገር ሊሆን ነው። የጸሎት መንፈስ ይግባብህ። አዲስ ነገር ሊሆን ነው። የምልጃ መንፈስ ይግባባችሁ። አዲስ ነገር ሊያደርግ ነው መንፈስ ቅዱስ። አብ የቀጠረው ተስፋ የመንፈስ ቅዱስ መውረድ፣ የመለኮት መንቀሳቀስ ሊሆን ነው። በስንፍና አይደለም፣ በመተኛት አይደለም፣ በማንኮራፋት አይደለም፣ ተስፋ በመቁረጥ አይደለም፣ በመጠውለግ አይደለም፣ ነገር ግን በጸሎት። ሃሌሉያ! እጸልያለሁ ብላችሁ ጩኹ። በአንድ ልብ ሆነው ለጸሎት ይተጉ ነበር። አያችሁ። ሁለተኛ ዝግጅቱ በምንድን ነው? በአምልኮ። ምዕራፍ 13 ቁጥር 1። በአምልኮ ምዕራፍ 13 ቁጥር 1። በአንጾኪያም ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስና ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስም፣ የአራተኛው ክፍል ገዥ የሄሮድስም ባለሟል ምናሴ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ሥራ ለዩልኝ አለ። እነዚህም ጌታን ሲያመልኩና ሲጦሙ፣ ሃሌሉያ! አምልኮ ትቀጥላለህ። አዲስ ሰማይ ውስጥ ይከትሃል። የመንፈስ ቅዱስ ይመጣል ይመጣል። መንፈስ ቅዱስ ይለያል፣ ይቀባል፣ ያሰማራል። አዲስ ነገር ብላችሁ ጩኹ አንዴ። ይሄንን expect ማድረግ ያለብን በአምልኮ ነው። አምልኮ worship የሚለው ቃል አንድ የግሪክ ቃል አይቼ ባርኮኛል። ፕሮስኪኒዮ የሚል። ፕሮስኪኒዮ ማለት አምልኮ፣ ሁሉን በሚገዛ በነገስታት ንጉሥ ፊት ወድቆ ተንበርክኮ የንጉስን እግር እጅ መሳም፣ ፕሮስኪኒዮ። That is the exact meaning of worship። በዚህ ሙላት ውስጥ ገብተው አሁን ጌታ ጋር ከነገስታት ንጉሥ ጋር በመንፈስ እንነካካለን፣ ክብርን እንሰጣለን፣ እነሆ በፊቱ እንወድቃለን በሚል በአምልኮ ሙላት መጡ። አውጃለሁ፣ ድንዛዜ ተነሳ። የአምልኮ ዝናብ፣ የአምልኮ መጎናጸፊያ። ሃሌሉያ! በአምልኮ። ሌላስ? ሶስተኛ ዝግጅቱ በምን ነበር? በትምህርት። ለትምህርት ትልቅ ስፍራ ይሰጡ ነበረ። ምዕራፍ 15 ቁጥር 35 ላይ፣ ምዕራፍ 15 ቁጥር 35 ላይ ጳውሎስና በርናባስም ከሌሎች ከብዙ ሰዎች ደግሞ የጌታን ቃል እያስተማሩና ወንጌልን እየሰበኩ በአንጾኪያ ተቀምጠው ነበር። እያስተማሩ እያስተማሩ፣ የጌታን ቃል እያስተማሩ፣ እየገለጡ፣ ምስጢርን እየገለጡ ለትምህርት ትልቁን ስፍራ ነው የሰጡት። አዲስ ነገር ሊሆን ነው። እግዚአብሔር ምስጢራትን ይገልጣል። የቅዱሳኑን ጆሮ ያነቃቃል። መጽሐፍት በመንፈስ ቅዱስ ይተረተራሉ። እግዚአብሔር በእውቀት መንፈስ ያጥለቀልቀናል። ሃሌሉያ! ኢየሱስ የተባረከ ይሁን። አራተኛው ህብረት በማድረግ፣ ህብረት በህብረት ምዕራፍ 2 ቁጥር 42 ላይ፣ ምዕራፍ 2 ቁጥር 42 ላይ ቃሉንም የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህሉ ነፍስ ተጨመሩ። በሐዋርያትም ትምህርት በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። አንዱ መታወቂያቸው ይሄ ነው፣ ህብረት። ሃሌሉያ! ህብረት መነጣጠል አይደለም፣ መበታተን አይደለም። ህብረት ምናልባት አካላዊ መሰብሰብ አንዱ መገለጫው ሊሆን ይችላል። በዋናነት ግን ውስጣዊ መያያዝና የዓላማ አንድነት፣ ያ ህብረት ይባላል። እናንተ በኢትዮጵያ ቤተ ክርስቲያን ይሄንን አዲስ ነገር መንፈስ ቅዱስ ሊያደርግ ነው። በጌታ በኢየሱስ ስም መያያዝ ሆነ፣ እውነተኛ ህብረት ሆነ። ቁጥር 46 ላይ በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። አያችሁ፣ ህብረት ውጤት አለው። አንድ ዓላማ ላይ focus ማድረግ፣ ተልእኮ ላይ ትኩረት ማድረግ፣ ለአንድ ዓላማ መሰለፍ፣ ለዛ ዓላማ እጅ ለእጅ መያያዝ፣ መንፈስ ለመንፈስ መያያዝ ውጤት አለው። ውጤቱ ደግሞ ትልቁ ውጤት የሚድኑትን ጌታ ዕለት ዕለት ይጨምራል። እውነተኛ ህብረት ባለበት ስፍራ እጅግ ከባድ ምርኮ አለ። ያ ምርኮ የሰዎች መዳን ምርኮ ይባላል። ሃሌሉያ! አያችሁ፣ እግዚአብሔር አምላክ በሰዎች መዳን ያጥለቀልቃቸው ነበር። አምስተኛ በምስክርነት ምዕራፍ 4 ቁጥር 33 ላይ ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበረባቸው። አረ ይሄ አዲስ ነገር ይሁን በእኛ ላይ። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበረባቸው። ይመሰክሩ ነበር። መታወቂያቸው ምስክርነት ነው። Evangelism። ይወጣሉ፣ ወንጌልን ያሰራጫሉ። እንደዚህ አይነት አዲስ ነገር አልናፈቃችሁም? አንዳንድ ሰው እኮ ወንበር እስኪሰበር ዘሎ አሜን ይለኛል፣ መኪና ይሰጥሃል ብለው ኮንዶሚኒየም ሊወጣልህ ነው ብል እንደ አዲስ ነገር ቆጥሮት ማለት ነው። ታላቅ ወንድም ሊያደርገው ይችላል። እሱ አዲስ ነገር ልብህን መንፈስን ይለኩሰውና ያቀጣጥለውና አፍህን በጽድቅ እንድትከፍት አድርጎ ለወንጌል ምስክርነት ይለቀሃል። ከተማይቱን ትጠራለታለህ። የሚድኑትን ወደ ጌታ ታመጣለህ በምስክርነት። ሃሌሉያ። ሌላው ሚስዮናዊነት ወይም mission 13 ቁጥር 2 ላይ እስቲ ይሉኝ። ምዕራፍ 13 ቁጥር 2 ላይ እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳኦልን ለጠራኋቸው ሥራ ለዩልኝ አለ። በዚያን ጊዜ ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው። ሃሌሉያ! አዲስ ነገር ሆነ። አሁን ንገሩልኝ፣ አቅራቢያችሁ ላለ አንድ ለተባረከ ሰው የክርስቶስ መልክ እናንተ አጠገብ አለ። መንፈስ የተሞላ ጌታ ያከበረው አንድ የተወደደ ሰው አጠገባችሁ አለ። እግዚአብሔር በስም የሚጠራው አንድ የተባረከ ሰው እናንተ ጎን ተቀምጧል። እግዚአብሔር አምላክ እነሆ ልጁን አሳልፎ የሰጠው እጅግ እነሆ በልጁ ዋጋ የሚያውቀው አንድ የከበረ ሰው በቀኝ አለ፣ በግራ አለ፣ አለች አለ። ለዛ ሰው እንደዚህ በሉልኝ፣ ሃሌሉያ! አረ ኢየሱስ የተባረከ ይሆን። እግዚአብሔር መልእክተኛ አድርጎ ይልካል በሉልኝ። ታዲያ አዲስ አይደለም እንዴ? አዲስ አይደለም ወይ? ይሄ አዲስ አይደለም ወይ? አያችሁ፣ ቃል ነበረ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር። ያ ቃል ሊፈጸም ጊዜው መጣ። እግዚአብሔር አምላክ ይሄን አዲስ ነገር በእነዚህ ውስጥ አድርጋለሁ አለ። ሲያመልኩ፣ ሲጦሙ፣ ሲጸልዩ መንፈስ ቅዱስ ድምፁን ላከ። በርናባስና ሳኦልን ለጠራኋቸው ስራ ለዩልኝ አለ። ከዛስ እነሆ ጸለዩላቸው። ከጾሙም ከጸለዩም እጃቸውንም ከጫኑ ወይም ከ impartation በኋላ አሰናበቷቸው፣ ላኳቸው ይላል። አያለው የወንጌል ሰራዊት በምድራችን ሲነሳ መንፈስ ቅዱስ እነሆ ተሞልቶ በቤተ ክርስቲያን ስልጣን፣ በመሪዎች ስልጣን ጸጋን impart አድርጎ የምስራቹን ሊናገር የሚንቀሳቀስ ሰራዊት። ባርናባስና ሳኦል ብቻ አይደሉም። ብዙ ጀግኖች አሉት ጌታ። ወደዚህ አዲስ ምዕራፍ ውስጥ የሚገቡ፣ አፍሪካን በወንጌል የሚገለባብጡ፣ አውሮፓን በወንጌል እሳት የሚገለባብጡ፣ የቀረውን ምድር፣ የጨለማውን ምድር ነው በወንጌል የሚገለባብጡ፣ ወደ እንደዚህ አይነት አዲስ ምዕራፍ ውስጥ የሚገቡ ወንዶችና ሴቶች ጀግናዎች፣ ጸጋ የወደቀባቸው መሪዎች፣ ቀኛቸውን የሰጧቸው፣ መንፈስና ጸጋን የተካፈሉ፣ እግዚአብሔር መርቆ የሚለቃቸው። አረ ሃሌሉያ፣ ሃሌሉያ! አሰናበቷቸው። አያችሁ፣ ዝግጅትና ተልእኮ በምን? በጸሎት፣ በአምልኮ፣ በትምህርት፣ በህብረት፣ በምስክርነት፣ በሚስዮናዊነት። Prayer, worship, teaching, fellowship, evangelism, missionary። እነዚህ ቁልፍ ነገሮች ናቸው። ምናልባትም አሁን ባለችው ቤተ ክርስቲያን ውስጥ በብዙ እየተረሱ ያሉ ነገሮች ናቸው። እነዚህን ነገሮች ግን መንፈስ ቅዱስ እነሆ ልክ ውሃውን አናውጦ አናውጦ ፈውስ ከውስጥ እንደሚያወጣ ቃሉን አንቀሳቅሶ እነዚህን ነገሮች ባካችሁ ይዘርግፈውኛል። በጌታ በኢየሱስ ስም ታላቅ የጸሎት መንፈስ፣ ታላቅ የአምልኮ መንፈስ፣ እውነተኛው foundation ላይ የሚተክል የመገለጥ ቃል ትምህርት፣ በጌታ በኢየሱስ ስም በሁኔታዎች ያልተመሰረተ ህብረት፣ የማይሰበር ጠንካራ fellowship፣ ሃሌሉያ። በቅድመ ሁኔታ ያልተመሰረተ፣ በወዳጅነት፣ በዘር፣ በቋንቋ ላይ ያልተመሰረተ፣ ነገር ግን እነሆ በክርስቶስ ቤተሰብነት ላይ፣ በወንጌል እውነት ላይ፣ በመንፈስ ቅዱስ ማዕከላዊነት ላይ፣ በእግዚአብሔር ድምፅ ላይ፣ በመገለጥ ቃል ላይ የተመሰረተ የማይሰበር፣ የማይፈረካከስ፣ ወረት የማያውቀው ህብረት፣ ሰይጣን የማይችለው፣ የገሃነም ደጆች የማያነቃንቁት ህብረት፣ fellowship በጌታ በኢየሱስ ስም። ምስክርነት፣ የወንጌልን ተልእኮ የማድረስ ተልእኮ፣ የምስክርነት የ evangelism ስራ፣ የመልእክተኝነት፣ የሚሽነሪነት፣ የመልእክተኛነት መንፈስ። ሃሌሉያ። ሌላው አዲስ ነገር የቤተ ክርስቲያን ተከላ ቅድም የነገርኳችሁ። ሌላኛው ሁለንተናዊ ተጽዕኖ የመፍጠር አዲስ ነገር፣ ከሃይማኖት ማዕከል ወደ ፖለቲካው ማዕከል የመሄድ፣ ከኢየሩሳሌም የመውጣት፣ ወደ ይሁዳ የመዝለቅ፣ ወደ ሰማርያ የመገስገስ፣ እስከ ምድር ዳር ድረስ የመሄድ ሁለንተናዊ ተጽዕኖ፣ holistic universal የሆነ impact። ከሃይማኖት ማዕከል ከመነቃቃት እዛው እዛው ከሆነ ነገር መንፈስ ቅዱስ ፈልቅቆ ሊያወጣቸው ፈለገ። ኢየሩሳሌም ጥሩ ነው። ኢየሩሳሌም መነቃቃት revival ጥሩ ነው። ኢየሩሳሌም፣ ኢየሩሳሌም፣ ኢየሩሳሌም ሁለት ቃል ነው። ኢየሩሳሌም or የሩሻላይ፣ የሩሻላይ የሰላም፣ ከሰማይ የወረደ የሰማይ ንጉስ። ትርጉሙ ይሄ ነው አይደለም? ከሰማይ የወረደ የሰላም ንጉስ ከተማ። አያችሁ፣ በዛ atmosphere ውስጥ መነቃቃት ጥሩ ነው። ከሰማይ የወረደ የሰላም ንጉስ ኢየሩሻላይ፣ ኢየሩሳሌም፣ ንጉሱ ያልገዛባቸው ጨለማ የወደቀባቸው ግዛቶች አሉ። ውጣ ሂድ አለው። አንተ በጌታ በኢየሱስ፣ በጌታ በኢየሱስ። ኢየሱስ የተባረከ ይሁን። አዲስ ነገር ይሆናል። ዛሬ ስለ ጨርቅ አልነግርህም፣ ስለ ደሞዝ ጭማሪም አልነግርህም፣ ስለሆነ ነገር አልነግርህም። አዲስ ነገር ይሆናል። ድንበር ጥሰህ ወጥተህ ወንጌል ይዘህ ትሄዳለህ። ሃሌሉያ! ከመነቃቃት ክልል ትወጣና ጨለማ ወደ ወደቀበት ወደዛኛው ግዛት ለዛኛው ሕዝብ ልትደርስለት ጌታ ፈልጎ አዲስ ነገር። አረ ኢየሱስ የተባረከ ይሆን። ከሃይማኖት ማዕከል ወደ ፖለቲካው ማዕከል፣ ከኢየሩሳሌም ወደ ይሁዳ፣ ከይሁዳ ወደ ሰማርያ፣ ከሰማርያ እስከ ምድር ዳር። ሌላኛው ድነት፣ ደህንነት salvation፣ የዘላለም ሕይወት ሶዞ፣ ጸጋ ካሪስ፣ የጸጋ ስጦታዎች charisma፣ እነዚህ ሁሉ ተሰብስበው አሁን የአሕዛብን ወገን ማዳን አለብኝ አለ እግዚአብሔር። አያችሁ፣ የእግዚአብሔር ልብ ሰፊ ነው። የእግዚአብሔር ፕሮግራም ትልቅ ነው። ለአንድ ወገን ለአንድ ዘር አይደለም። ክርስቶስ የሞተው የአዳምን ዘር ለመታደግ ነው። የሰውን ዘር ሁሉ ለመጥራት ነው። ስለዚህ አያችሁ፣ ትልቅ ነገር አሰበ፣ ትልቅ ነገር አለመ። በታሪክ ሂደት ውስጥ አንዳንድ አሕዛብ ወደ መዳን ታሪክ መስመሩ ሲገቡ ትመለከታላችሁ። አንድ ረዓብ፣ ጋለሞታይቱ ረዓብ የሆነ መስመሩ ስትገባ ታያላችሁ። አንድ ተወርውራ፣ ከዛስ አንድ ሞዓባዊት ሩት ደግሞ የሆነ ታሪክ ቦታ ላይ ተወርውራ ስትገባ ታያላችሁ። አይደለም እግዚአብሔር ይሄን ብቻ አይደለም። አንድ ግሪካዊ ሉቃስ፣ አንድ ከአሕዛብ የሆነ ወገን ታሪክ ውስጥ መጥቶ ሲሰካ ታያላችሁ። እግዚአብሔር በልጄ በክርስቶስ ዓለምን መጠቅለል ነው የኔ ፕሮግራም አለ። ያ አዲስ ነገር የሚሆንበት ሰዓት ነው የደረሰው። ያልዳኑ እንዲድኑ፣ የጠፉ እንዲመለሱ፣ የሰው ዘር ሁሉ ወንጌል እንዲሰማ እነ ቆርኔሌዎስ መዳን አለባቸው አለ። የአሕዛብ ወገን ሁሉ መዳን አለበት አለ። በአሕዛብ ላይ መንፈሴን አፈሳለሁ አለ። ልሳን ይሞላሉ አለ። ጸጋን ይካፈላሉ አለ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ቲቶ ምዕራፍ 2:11 ሰዎችን ሁሉ የሚያድን። በሆነ ነገር እየተገደቡ እናንተ አዲስ ነገር ሆነ፣ ገደብ ተነሳ። ይኸውላችሁ እዛኛው ሰፈር የክርስቶስ ማዳን ይነገራል። እዛ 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 ሰፈር የክርስቶስ ስም ይታወጃል። ሃሌሉያ!